ጠቅላይ ሚኒስትሩ ጦርነት ከተጀመረ ከዚህ በፊት እንደምናውቀው አይደለም አሉ። የአማራ ኃይሎች በጎንደር ደባርቅ ከተሞች ላይ ጥቃት መፈጸማቸውን ገለጹ። የደንበጫ ማህበረሰብ ለፋኖ ዲሽቃ በስጦታ መልክ አበረከቱ። ጠቅላይ ሚኒስትሩ ህዳሴ ግድብ አልቋል አሉ። የደብረ ኤልያስ ኃይሎች በደብረ ኤልያስ እርስ በእርስ ተጠዛጠዙ። ጠቅላይ ሚኒስትር አብይ አህመድ በትግራይ ክልል ዳግመኛ ጦርነት የመቀስቀስ ስጋት አለ ለሚለው የፓርላማ አባል ጥያቄ ምላሽ ሰጥተዋል። አንድ አባል ህወሓት ለዳግም ግጭት ቅስቀሳ እያደረገ ነው በማለት የትግራይ ህዝብ፣ ምሁራንና ወጣቶች ምን ይጠብቃሉ የሚል ጥያቄ አቅርበዋል። ጠቅላይ ሚኒስትር አብይ አህመድ በሰጡት ምላሽ የሃይማኖት አባቶች፣ ባለሀብቶች፣ ምሁራንና ኤምባሲዎች በፍጥነት ወደ ትግራይ ግጭት እንዳይገባ አሁን ሚናቸውን እንዲወጡ አሳስበዋል። ጠቅላይ ሚኒስትሩ አክለው ከተጀመረ ከዚህ በፊት እንደምናውቀው አይደለም፣ ነገር ይበላሻል ሲሉ አስጠንቅቀዋል። በመንግስት በኩል በትግራይ ምድር አንድ ጥይት የመተኮስ ፍላጎት እንደሌለው ገልጸዋል። ጦርነት አያስፈልግም፣ በሰላም እና በውይይት ጉዳያችንን መፍታት ይቻላል የሚል መልእክታቸውን አስተላልፈዋል። ከአፋጎ ሰሜን አማራ ቀጠና በላይ ዘለቀ እዝ ባወጡት መግለጫ መሰረት በጎንደር ደባርቅ ዋና መስመር በሚገኙ ከተሞች ላይ በመንግስት ኃይሎች ላይ ከፍተኛ ጥቃት ተፈጽሟል። መግለጫው እንዳመለከተው በአምባ ጊዮርጊስ፣ ወርቀደቦ፣ ገደብዬ እና ዳባት ከተሞች ላይ በተሰነዘረው ጥቃት በድምሩ 46 የመንግስት ወታደሮች ሲሞቱ ከ35 በላይ ቆስለዋል፣ ሁለት ደግሞ እጅ ሰጥተዋል። ጥቃቱ የተፈጸመው በራስ አሞራው ውባንተ ሶስተኛ ኮር ራስ ደጀን ክፍለ ጦር፣ አያሌው ብሩክ ክፍለ ጦር አምስተኛ ኮር፣ ዳግማዊ ቴዎድሮስ ኮር ጎንደሬ በጋሻው ክፍለ ጦር እና በማዕከላዊ ጎንደር ጠቅላይ ግዛት አንድ አሃድ በጋራ በመሆን ድል አድርገዋል። መግለጫው አክሎ በከተሞች የነበረውን የመንግስት መዋቅር በመፍረስ ተጨማሪ የስነ ልቦና ጉዳት እንደደረሰባቸው አስታውቀዋል። የአፋጎ ሰሜን አማራ ቀጠና በላይ ዘለቀ እዝ የህዝብ ግንኙነት መምሪያ ኃላፊዎች በተባበሩት ክንዳቸው የሚለውን መፈክር አሰምተዋል። የደንበጫ ማህበረሰብ ለፋኖ ዲሽቃ በስጦታ አበረከተ። ከቀኝ ጌታ ዮሐንስ ንጉሴ ስድስተኛ ክፍለ ጦር ህዝብ ግንኙነት የወጣ መረጃ እንደሚያመለክተው የደንበጫ ወረዳ ማህበረሰብ ለኢንጂነር ክበር ተመስገን ብርጌድ አንድ ዲሽቃ በስጦታ መልክ አበርክተዋል። መግለጫው ዲሽቃው አራቱን አለቃ በሚባሉ ታዋቂ ማህበረሰብ አነሳሽነት ከማህበረሰቡ በጎ ፈቃደኝነት የተገዛ መሆኑን ገልጸዋል። ፋኖች በህዝባቸው ድጋፍ በጣም እንደተደሰቱ ገልጸዋል። ይህ ስጦታ ከቁሳዊ ጠቀሜታ በላይ ህዝባዊ ለትግሉ ያለው ፍቅርና ድፍረት የሚያሳይ ነው ብለዋል። ህዝባቸውንም እንደማያሳፍሩ ቃል ገብተዋል። መግለጫው በክቡር ለህዝባችን አዲስ ትውልድ አዲስ ተስፋ አዲስ ተስፋ በሚል መፈክር ተጠናቋል። ህዳሴን እናስመርቃለን። ከመመረቁ በፊት ብንረብሽ ብለው የሚያስቡ ሰዎች አሉ፣ ግን እናስመርቀዋለን። ክረምቱን ሲያልቅ እናስመርቀዋለን። ለታችኛው ተፋሰስም ሀገራት ያሉ መልእክት ለግብጽ እና ለሱዳን ህዳሴ በረከት ነው። የሚመጣው ልማትና ኢነርጂ ለሁሉም ሀገራት የሚተርፍ ነው። የግብጽ አስዋን ግድብ አንድ ሊትር ውሃ አልቀነሰበትም። ኢትዮጵያ እስከበለጸገችና እስካደገች ድረስ የግብጽ እና የሱዳን ወንድማማችነት ጎዳና አይወጣም። ኢነርጂውን እና ውሃውን በጋራ እንጠቀመዋለን። ልማትና እድገት ይመጣል። ኢትዮጵያ ከታችኛው ተፋሰስ ሀገራት ጋር ለመነጋገር፣ ለመደራደር፣ ለመስራት ሁሉም ዝግጁ ናት። ለግብጽ እና ለሱዳን አዲስም ለተስፋፋው ሀገራት መንግስት በሙሉ መስከረም ላይ ህዳሴ ስናስመርቅ የደስታችን ተካፋይ እንዲሆኑ በይፋ እንናገራለን። አስቸኳይ ዜና! የብልጽግና ኃይሎች በደብረ ኤልያስ እርስ በእርስ ተጠባጠቡ። ከፋኖ ዘመን ባሳዝነው የቀኝ ጌታ ዮሐንስ ንጉሴ ስድስተኛ ክፍለ ጦር ህዝብ ግንኙነት በደረሰው መረጃ መሰረት በደብረ ኤልያስ ከተማ የሚገኘውን የመንግስት ኃይሎች ትናንት ምሽቱን እርስ በእርስ ሲታኮሱ አምሽተዋል። የእርስ በእርስ ተኩሱ ምክንያት በሰራዊቱ ውስጥ የተፈጠረው ዘረኝነት መሆኑን የውስጥ መረጃዎች ጠቁመዋል። በዚህ የተኩስ ልውውጥ በርካታ የመንግስት ወታደሮች ሲሞቱ ቁስለኞችም ያልታወቁ ቆስለዋል። በተጨማሪም ስድስት የሚሆኑ ከዚህ ርዕስ ከድተው ወጥተዋል ተብሏል። መግለጫው አማራን እስከሆነ ድረስ ማንም ሁን ማንም ሰው በላው አረመኔው አገዛዝ እንደ ዘንዶ ይወጥረዋል። ይህ ሰሚ ዩቲዩብ ነው። Like፣ share፣ subscribe በማድረግ የበኩልዎን ድጋፍ አድርጉ።